كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون. لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون. ضربت عليهم الذلة أينما ثقفوا إلا بحبل من الله، إلا بحبل من الله وحبل من الناس، وباءوا بغضب من الله وضربت عليهم المسكنة. ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق، ذلك بما عصوا وكانوا يعتدون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له القائل في محكم التنزيل: تبارك الذي بيده الملك وهو على كل شيء قدير، الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. وهو القائل: نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم. والصلاة والسلام على المبعوث رحمة للعالمين الذي قال الرب جل وعلا عنه: وما أرسلناك إلا رحمة للعالمين. صلوات ربي وسلامه عليه وعلى آله وصحبه ومن اقتفى آثاره إلى يوم الدين. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው አጭር ቆይታችን አንድ የሆነን ርዕስ በማንሳት በዛ ርዕስ ላይ ለመተዋወስ እንሞክራለን። ይህ ርዕስ የጀሃነም ሰዎች ጩኸት። ወላሂ ይሄንን ርዕስ ስመርጥ ወይም ደግሞ ሳመጣ ምናልባት ሰዎችን ወይም የአላሁ ስብሓነሁ ወተዓላ ባሮችን ከእርሱ ከአላሁ ስብሓነሁ ወተዓላ ራሕመት ወይም እዝነት ተስፋ ለማስቆረጥ አይደለም። ነዓም፣ አላሁ ስብሓነሁ ወተዓላ በቁርአኑ ነቢ ዒባዲ አኒ አነ ልገፉሩ ረሒም ይላል። ለባሮቼ አሳውቃቸው እኔ አዛኝ እጅጉን መሐሪ የሆንኩኝ ጌታ ነኝ። እንደዚሁ ደግሞ ወአነ ዐዛቢ ሁወ ልዐዛቡ ልአሊም፣ እንደዚሁ ደግሞ ቅጣቴ እጅጉን የበረታ እጅጉን አሳማሚ ነው ሲል ይናገራል። ወመዓ ሃዛ ከዚህም ጋር አላሁ ስብሓነሁ ወተዓላ በተለያዩ ሐዲሰ ቁድስይ እንዲሁም በቁርአን አንቀጾች እንደዚሁ እጅጉን በጣም አዛኝ የሆነ ጌታ እንደሆነ ነግሮናል። ኢነ ረሕመቲ ሰበቀት ገደቢ ነው አላህ የሚለው፣ የኔ እዝነት ከኔ ቁጣ ትቀድማለች ነው አላሁ ስብሓነሁ ወተዓላ የሚለው። ነዓም፣ በእርሱ በአላሁ ስብሓነሁ ወተዓላ ያለኝ ተስፋ ማናችንም ቢሆን እንደ ሙእሚን እንደ ሙስሊም የሚኖረን አመለካከት እርሱ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ አዝኖልን ሲያበቃ ጀነትን ያስገባናል የሚል ተስፋ ነው ያለን። ከዚህ ጋርም እንደዚሁ ደግሞ የእርሱ የአላሁ ስብሓነሁ ወተዓላን ቅጣት እንሰጋለን። لأن المؤمن دائما يعيش بين جناحي الخوف والرجاء።
ሙእሚን የሆነ ሰው ሁሌም ቢሆን ሁሌም በህይወት እስካለ ድረስ በሁለት ክንፎች ነው እያንዣበበ የሚጓዘው። እነዚህ ሁለት ክንፎች አንደኛው ረጃ ይባላል፣ ሌላው ደግሞ ኸውፍ ነው። አንዱ ፍራቻ ነው። አላህን እየፈራ የእርሱን ቅጣት እየሰጋ፣ በሌላ ደግሞ በኩል የእርሱ የአላሁ ስብሓነሁ ወተዓላን እዝነት እየጓጓና ተስፋ እያደረገ ይኖራል። ونحن كذلك لا بد أن نعيش بين هذين الجناحين። እኛም ልክ እንደዚሁ በእነዚህ በሁለት ክንፎች መካከል ወይንም እነዚህ ሁለት ክንፎችን ይዘን ልንጓዝ ልንበር ይገባል። አሕበቲ ፊላህ። ነገር ግን መቼም አላሁ ስብሓነሁ ወተዓላ ስለ በርካታ አይነት ሰዎች ቁርአን ውስጥ ታሪካቸውን አስቀምጧል፣ እውነታን ነግሮናል። መቼም ዝም ብሎ አይደለም አሕበቲ ፊላህ፣ በጭራሽ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ማንንም ነገር አንዲትን ሐርፍ እንኳን ዝም ብሎ ለጫውታ ዝም ብሎ ያለምንም ቁም ነገር አያስቀምጥም፣ አላስቀምጥም። አላህ በቁርአን ውስጥ ካስቀመጣቸው እውነታዎች ውስጥ አንደኛውና ግንባር ቀደሙ በጀሃነም ውስጥ ያሉ ሰዎች ጩኸት፣ የእነርሱ የድረሱልኝ ጥሪ፣ የእነሱ ከፍተኛ የሆነ ጭንቀት ነው። أسأل ربي جل وعلا أن يقيني وإياكم من عذاب النار። አላሁ ስብሓነሁ ወተዓላ ሁላችንንም ከእሳት ቅጣት ሁላችንንም ይጠብቀን። አሕበቲ ፊላህ። ነገር ግን ለመጠንቀቅ፣ ነገር ግን ከጀሃነም እሳት ለመራቅ ስለ ጀሃነም ሰዎች ቅጣት አስከፊነት ማወቅና መስማቱ አንገብጋቢ ነው። ወላሂ በተለይ ባለንበት ጊዜ እኔ በዚህ በጀሃነም ሰዎችን ጩኸት በምናገርበት ጊዜ ወላሂ ከእናንተ በስተፊት ራሴን ላዳምጠው እፈልጋለሁ፣ ራሴን ላዳምጠው እፈልጋለሁ። ወላሂ በመሰረቱ እነዛ በዱንያ ህይወታቸው ላይ መስራት የነበረባቸውን ስራ ሳይሰሩ መጥፎን ስራ ብቻ እየሰሩ የቆዩ የዘወተሩ የሆኑ ሰዎች ጩኸታቸው የሚጀምረው በእርግጥ ጀሃነም ከገቡ በኋላ አይደለም። ወላሂ ገና ገና ሩሓቸው ስትወጣ የሚያሰሙት ጩኸት አለ። አላሁ ስብሓነሁ ወተዓላ በሱረቱል ሙእሚኑን ግልጽ አድርጎ አስቀምጧል። ሐታ ኢዛ ጃአ አሐደሁሙል መውቱ ቃለ እሽ ረቢ እርጅዑን። ከነርሱ አንዳቸውን ሞት በመጣቸው ጊዜ ምን ይላሉ? አላህ ጌቶች ሆይ መልሱን መልሱን ይላሉ። መልሱን የት እየሄዱ ያለው የት እንደሆነ ያውቃሉ፣ ይገለጽላቸዋል። መመለስ የሚፈልጉት እነሱ የዛኔ የቂን ነው። ከዱንያ ዓለም ወደ አኺራ መሻገራቸውን ያውቃሉ። ወደ ዱንያ መልሱን ይላል። ለምን? ምክንያቱ ምንድን ነው? ለአሊ አዕመሉ ሳሊሐን ፊማ ተረክት፣ እንደው በተውኩት ባሳለፍኩት ጊዜ መልካምን ብሰራ እርሱን እመኛለሁኝና መልሱኝ ይላል። ወላኪን ረቡ ጀለ ወዐላ የሩድ ወየቁል ከላ ከላ ኢነሃ ከሊመቱ ረድዕን ወዘጅርን ይላሉ ዑለማዎች። እቺ ተከልከል፣ ተቆጠብ፣ እንደዚህ የሚባል ነገር ጊዜው አልፏል ነው። በቃ ምንም መደራደሪያ ርዕስ የለውም፣ ቦታ የለውም። ይሄ ተናጋሪ የሚናገረው ቃል እንጂ ምላሽ የሚያገኝ ቁም ነገር ላይ የሚውል ሚዛንን የሚደፋ የሆነ ቃል አይደለም። ይህን ጊዜ ነው የነሱ ጩኸት የሚጀምረው። ከዛ በኋላ አላሁ ስብሓነሁ ወተዓላ የቂያማ ዕለት ሰዎችን በአጠቃላይ ሰብስቦ ሲያበቃ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊሎች ጀነት ከፊሎች ደግሞ የእሳት ናቸው ብሎ አላሁ ስብሓነሁ ወተዓላ ወስኖ ሲያበቃ ጀነት የሚገባው ጀነት ገብቶ አላህ ከነሱ ያድርገን። እሳት የሚገባውም እሳት ከገባ በኋላ ጀሃነም ውስጥ የገቡ አላህ የወሰነባቸው የፈረደባቸው የሆኑ ሰዎች የመጀመሪያ ጥሪያቸውን ያቀርባሉ። አላሁ ስብሓነሁ ወተዓላ ሱረቱል አዕራፍ ውስጥ ይህንን ግልጽ በሆነና በማያሻማ መልኩ አስቀመጠ። ወናዳ አስሓቡ ናሪ አስሓበ ልጀነቲ አን አፊዱ ዐለይና ሚን አልማእ አው ሚማ ረዘቀኩም ላህ ቃሉ ኢነ ላሃ ሐረመሁማ ዐለል ካፊሪን። የእሳት ሰዎች ወደ ጀነት ሰዎች፣ የጀነት ሰዎች ጀነት ገብተው የአላሁ ስብሓነሁ ወተዓላን ጸጋ መጎናጸፍን ሲጀምሩና ካዩ በኋላ የእሳት ሰዎች ደግሞ እሳት ገብተው የእርሱ የአላሁ ስብሓነሁ ወተዓላን አሳማሚ ቅጣት በቀመሱ ጊዜ ያኔ ጥሪያቸውን ያሰማሉ። ጥሪያቸው ምንድነው? ጥያቄያቸው ምንድነው? አን አፊዱ ዐለይና ሚነል ማእ አው ሚማ ረዘቀኩም ላህ፣ አላህ ከሰጣችሁ ሲሳይ ወይንም ውሃ ለኛ አቅምሱን፣ ካገኛችሁት ጸጋ ለኛም አጎናጽፉን ብለው ጥያቄያቸውን ያቀርባሉ። ግን ምላሹ ምንድነው? ሙፈሲሮች ሲናገሩ ምን አሉ? የጀነት ሰዎች ጀነት ከገቡ በኋላ፣ የእሳት ሰዎችም እሳትን ከገቡ በኋላ ሰውየው ወንድሙን አባቱን ይጠራል። ዩናዲ አኻሁ አው አባህ ይላል። ሰውየው አባቱን ወንድሙን ይጠራል። አከሌ ሆይ እያለ ምን ያድርገው? ጥያቄው ምንድነው? አን አፊዱ ዐለይና ሚነል ማእ አው ሚማ ረዘቀኩም ላህ፣ አላህ ከሰጣችሁ ሲሳይ ወይንም ከውሃ ትንሽን እንኳን አካፍሉን ሲሉ ይጠይቃል። ቃሉ የዛን ጊዜ አላሁ ስብሓነሁ ወተዓላ መልስ ስጡ ይላቸዋል። ለማን? ለጀነት ሰዎች ስጧቸው መልስ። ምላሽ ወደ እሳት ሰዎች ይነገራል። ምንድን ነው የሚሉት? ቃሉ ኢነላሃ ሐረመሁማ ዐለል ካፊሪን፣ ኢነላሃ ሐረመሁማ ዐለል ካፊሪን። አላህ እኮ እነዚህን ነገሮች ዛሬ በነዛ በከሃዲያን ላይ እርም አድርጎታል ነው። ኸላስ አቅምሱን የተወሰነም ቢሆን አጎናጽፉን የሚባል ነገር የለም ነው። እንደውም አላሁ ስብሓነሁ ወተዓላ በሱረቱል ካህፍ ውስጥ ሲናገር ምንድን ነበር ያለው? ወኢን የስተጊሱ ዩጋሱ ቢማኢን ከልሙህል የሽዊል ውጁህ። እንደው ድረሱልን፣ የተወሰነን ነገር አቅምሱን፣ እርዱን፣ ተባበሩን እንኳን ብለው ጥያቄን ቢያቀርቡ ልክ ፊትን እንደሚጠብስ እንደ ጋለ ነሐስ በሆነ መጠጥ እዛው ጀሃነም ውስጥ ባለው እንዲጠቀሙ ይደረጋል። አላሁ ስብሓነሁ ወተዓላ ምን ያህል የከፋ ምንኛ የከፋ መጠጥ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ይሄ የመጀመሪያው ጥሪ ነው። ይሄ የመጀመሪያው ጥሪ ነው። ጥሪው ምንድን ነው? ቅድም እንዳልነው ወይ መጠጥ ወይ ደግሞ አላሁ ስብሓነሁ ወተዓላ ካጎናጸፋችሁ ጸጋ አጎናጽፉን ነው የሚሉት። ነገር ግን ምላሹ እጅጉን ተስፋ አስቆራጭ ነው። ኢነላሃ ሐረመሁማ ዐለል ካፊሪን። አላሁ ስብሓነሁ ወተዓላ በከሃዲያን ላይ እርም አድርጎታል። በዱንያ ሳሉ እነዛ ከሃዲያን አላሁ ስብሓነሁ ወተዓላ እንዳለው ወየእኩሉነ ከማ ተእኩሉ ልአንዓም፣ ከብቶች እንስሶች እንደሚመገቡት እንደሚበሉት ይላል አላህ ስብሓነሁ ወተዓላ። ነገር ግን ወናሩ መስወን ለሁም፣ ለነሱ መኖሪያ ምንድን ነው? አላህ ምንድን ነው መኖሪያቸው? እሳት ነው። አላህ ስብሓነሁ ወተዓላ አላህ ይጠብቀን። ይህ መጀመሪያው ጥሪ ነው። ይሄ አልሆነም፣ ምላሽ ተስፋ የሚያስቆርጥ ነው። ጥያቄ ይቀርባል እንደገና። ጥያቄው ምንድን? ወናደው ያ ማሊክ፣ ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ። ሱረቱ ዙኽሩፍ ላይ አላሁ ስብሓነሁ ወተዓላ እነዛ ሰዎች ጀሃነም ከገቡ በኋላ የሚያቀርቡትን ጥሪ አስመልክቶ ሲናገር ምን አለ? ወናደው ያ ማሊክ፣ ማሊክ ሆይ ብሎ ይጣራል። ምን ሁወ ማሊክ? ማን ነው ማሊክ? ያ የጀሃነም ጠባቂ ነው። ጀሃነምን የሚጠብቀው መላኢካ ነው። እርሱን ይጠሩታል። ምን ብለው? ያ ማሊክ። በጣም ስቃዩ ሲበረታባቸው ሊየቅዲ ዐለይና ረቡክ፣ ሊየቅዲ ዐለይና ረቡክ፣ እጌታ ሞትን ይፍረድብን ይወስንብን ብለው ይጠይቁታል። ሰላም ወራህመቱላህ። ሙፈሲሮች ሲናገሩ በጀሃነም የሚገኙ የሆኑ ሰዎች ታላቁ መላኢካ ማሊክ ጥያቄውን ሲያቀርቡለት ያ ማሊክ ብለው ሲጠሩት ለነሱ ምላሽ አይሰጥም ፈጽሞ አሉ። ያ ማሊክ፣ አንተ ማሊክ ሆይ ሊየቅዲ ዐለይና ረቡክ፣ ጌታ በእኛ ላይ የሞትን ውሳኔ እንዲወስንብን አስተላልፍልን መልእክት ይሉታል። ምክንያቱ ምንድን ነው? ለምንድን ነው የሚመኙት? ይሄ የሚፈልጉት ለምንድን ነው? ውስጡ ያለው ስቃይ አሰቃይቷቸው እኮ ነው። ወላሂ ሳይችሉ ስለቀሩ ነው። አስከፊ ስለሆነ ነው። ወላሂ ማሊክ ዘንዳ ጥያቄው ይቀርባል። ያ ማሊክ ሊየቅዲ ዐለይና ረቡክ። 1000 ዓመት ያህል ዝም ይላል አሉ። እሱ መልስ አይሰጣቸውም አሉ አንዳንድ ሪዋያዎች። ሌሎቹ ደግሞ እስከ 40 ዓመታት ያህል ይሄን ጥያቄ ካቀረቡ በኋላ ዝም ይላል አሉ። አይጨንቅም እንዴ? ያለ ጥያቄን አቀረብክ፣ ነገር ግን ምላሽ የለም። ያለህበትን አሕዋል አስታውሰው። አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ከጀሃነም ያርቀን። ባረከላሁ ፊኩም።
ሊየቅዲ ዐለይና ረቡክ። ምላሽ ይመጣል። ከስንት ጊዜ በኋላ? ከ1000 ዓመት በኋላ። አስበው እስኪ፣ አጭር መልስ፣ አጭር መልስ። ያ መልስ ምንድነው? ቃለ እሽ ኢነኩም፣ እናንተ እዚሁ የምትቆዩ ናችሁ፣ እዚሁ የምትወጡ ናችሁ ናቸው። ሌላ ምላሽ የለም። ያ ሱብሃንአላህ። ይሄ ሁለተኛው ጥሪያቸው ነበር። ሁለተኛው ጥሪያቸው ነበር። ከዚህ በኋላ ሌላ ሙከራ ይደረጋል። እንግዲህ የመጀመሪያው ሙከራ ምንድን ነበር? እነዛ ሰዎች፣ የጀሃነም ሰዎች፣ የጀሃነም ህይወት እነርሱ እንደሚያስቡት እንዳልሆነ ተረድተዋል። እንደው ስቃዩ ሲበረታባቸው ውሃ እንኳን አግኝተው የሚያስታግሱበት፣ ምግብን እንኳን አግኝተው የሚያቀሉበት መስሏቸው ነበር። ግን የለም ተባሉ። እሺ እንደው ካልሆነ ሁለተኛው አማራጭ ምንድነው? ሞት ነው። ሞተን እንገላገል ነው። ሊየቅዲ ዐለይና ረቡክ። ያስ ሆነ እንዴ? ሆኗል እንዴ? አሕበቲ ፊላህ፣ አልሆነም። ወላሂ